የለም፣ ሆስፒታል የለም። ቅድም አልን አይደለ? ለቀልብ በሽታ እኮ የተዘጋጀ ሐኪም የለ፣ ሆስፒታል የለ። በሽታ መሆኑንም አላወቁ። መች አመኑበት? ሰው ቀልቡ ይታመማል ብለው እኮ አላወቁ። ይህ ሁሉ ክፋት እኮ የቀልብ በሽታ ነው ውጤቱ። ምድርን ያጥለቀለቀው ክፋት፣ ሰው በሰው ላይ ይህን ያህል መጨከን፣ አውሬ መሆን። አውሬ ምን አጠፋ? አውሬ ሲርበው ነው እኮ የሚያድነው። ይሄ ግን لتكون العزة له يريدون علوا في الأرض وفسادا። ኩራትም ተሰማው። ስገድ ሲባል በኋላ ደግሞ أأسجد لمن خلقت طينا أنا خير منه خلقتني من نار وخلقته من طين። ጭቃ አድርገህ የፈጠርከውን ደግሞ እኔ ልስገድለት እንዴ? እኔን የፈጠርከው ከሳት እሱን የፈጠርከው ከጭቃ። Material ማወዳደር ጀመረ። ቁሳቁስ ጭቃም ሆነ እሳት አላህ ፈዲላ ካረገበት ይኖረዋል፣ ከሌለው የለውም። አላህ يخلق ما يشاء ويختار፣ ሕክማው የእሱ ነው። ምቀኛ ቢቃጠል ራሱን ነው የሚጎዳው፣ ልክ እንደ ሙናፊቁ ማለት ነው። የሁዶች በአጠቃላይ እስልምናን ላለመቀበል የገፋቸው ሐሰድ እንደሆነ ይናገራል። أم يحسدون الناس على ما آتاهم الله من فضله حسدا من عند أنفسهم بغيا أن ينزل الله من فضله على من يشاء من عباده። በብዙ የቁርአን አያት ምቀኝነት እንደሆነ ነው የሚገልጸው። እንዴት አላህ ከዓረብ ነብይ ይልካል ከኛ ነው እንጂ አሉ። ከነሱ የመጣውንም እኮ ለመግደል ሞክረው አላህ አሽርኮ ነው ያወጣው ነቢዩላህ ዒሳ። ሌሎችንም ገለዋቸዋል። ዘከርያና ያሕያን እኮ ገድለዋል። يقتلون النبيين بغير الحق። አሁን የዘረኝነትን ጉዳይ ያነሱት እንደ ምክንያት እንጂ የዘራቸውንም አልበጁለትም። መዳፊዕ الحسد وهي صفة إبليس መጀመሪያውንም የዳቢሎስ ባህሪ የነበረችው ማለት ነው። ቂመኝነት የሙእሚን ባህሪ ይቅር ባይነት ነው። والكاظمين الغيظ والعافين عن الناس አለ የሚለው። ይሄ ደግሞ አንድ ቀን የሆነች ቅር ያለችው ነገር ካለች ሩሑ እስከምትወጣ የማይረሳት አለ። እች እንደዚህ አድርጎኝ ይላል ነክሶ። ይሄ ሕቅድ ይባላል። እያደገም ይሄዳል። በነገራችን ላይ ሕቅድ የሚባለው ነገር ራሱ በራሱ ላይ እየደረበ ስለሚሄድ ሱእ ظን መጥፎ ጥርጣሬ፣ በቃ ይሄ ሰውዬ እንደዚህ ብሎ አይቶኛል ያሰበው ነገር አለ ይላል። ምንም ሳይናገር እኮ ነው። እይታው ይጠረጠራል፣ እርምጃው ይጠረጠራል፣ ንግግሩ ይተረጎማል። ድካም يدخل في نوايا الناس። ስለዚህ ብሎ ነው አላህ الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم የሚለው። እንደው ለናሙና ያህል ነው ይሄን እያነሳ ያለሁት። የቀልብ በሽታዎች በጣም ብዙ ናቸው። ሌላው ትልቁ ግን ከኒፋቅ የማይተናነሰው ገፍላ የሚባል ደግሞ አለ። ገፍላ የሚባለው ምንድን ነው? ደንዘዝ የሚያደርግ፣ ፍዝዝ የሚያደርግ፣ የተፈጠረለትን ዓላማ የሚያስረሳ ነው። اقترب للناس حسابهم ለሰዎች ሂሳባቸው ቀረበ። وهم في غفلة እነሱ መዘንጋት ውስጥ ሆኖ። ዑለማ አልበላጋ ምን ይላሉ? في የምትለዋ በቋንቋ ደረጃ ظርፍ ነው የምትባለው። ظርፍ ማለት ዝም ብሎ ቃሉ ሲተረጎም ስልቻ ወይም አቅማዳ ማለት ነው፣ እቃ ነው። الماء في الكوز ስንል ውሃው ኩባያው ውስጥ ነው ስንል ኩባያው እቃ ሆኖ ውጦታል ማለት ነው። እነኚህ ሰዎች ገፍላ ውስጥ ናቸው ማለት الغفلة ظرف وهم مظروفون። ገፍላ እቃ ነው፣ እነሱ ደግሞ እዚያ እቃ ውስጥ የተቆጠሩ ነገሮች ናቸው። ይሄን ያህል ገፍላ ይውጣቸዋል። اقترب للناس حسابهم وهم في غفلة معرضون ችላ ያሉ ናቸው፣ ቁብ የላቸው። جاء في الأثر الناس نيام فإذا ماتوا انتبهوا። አይገርምም? እንቅልፍ ውስጥ ነው ያሉት፣ ሲሞቱ ግን ይባንናሉ። ጅብ ከሄደ ውሻ ጮኸ ይላል። ሰዓቱ አልፏል። መባነን ያለባቸው ጊዜ ያው ለዚህ ነው ኩፋሮች የቂያማ ዕለት ሁሉ ነገር ፊታቸው ሆኖ ሲያዩ ረበና አብሰርና ወሰሚዕና ፈርጅዕና ነዕመል ሳሊሐን ኢና ሙቂኑን። ጌታችን ይሄው አየን፣ አሁን እያየን ይሄ ጀሃነም መሆኑን ያለነውም ቅያማ መሆኑን አይተናል። ወሰሚዕና ድሮ ደግሞ ሰምተን ነበር። ያኔ ነበር ማጣጣም ያለባቸው አይደል? መልሰን ወደ ዱንያ ኸይር እንስራ። የት ይገኛል? ይሄ እኮ አለፈ። ስለዚህ ገፍላ የሚባለው ነገር አደገኛው በሽታ ነው። ገፍላ የሚመጣው ደግሞ ምቾት ሲኖር፣ ሰላም ሲሆን፣ አምን ሲኖር፣ ደህና ሲኮን ከሁሉ ችግር የተፈታ ይመስለናል። ሌላ ቀርቶ ዱዓ እንኳ ይዘነጋል። እነዚህ በጣም በለጸጉ የሚባሉ ሀገሮች ሃይማኖትን እርግፍ አድርገው የለ የትኛውንም ሃይማኖት ማለት ነው፣ ቅርጹ ምንም ይሁን ምን ሐታ ከነ ሽርኩ ነሳራውንም ትተውታል። ታዲያ ወጣቶቻቸው ሲያፌዙ ምን ይላሉ? አንተ ለምንድን ነው ፈጣሪን አታምንም እንዴ ሲባል እኔ ከፈጣሪ ምን እፈልጋለሁ? የቸገረው ሰው ነው መጸለይ ያለበት። አያችሁ፣ وصلت بهم الغفلة إلى هذه الدرجة. እሱም አለ ሲያዘውን ይበል። منبه። ለምንድን ነው ሰው ገፍላ ውስጥ የሚገባው? ምንድን ነው የሚያዘናጋው? ዱንያ ራሷ አታላይ ናት። የመጨረሻ ግብ ትመስለናለች። فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا ذلك مبلغهم من العلم። ከኛ ግሳጼ ከኛ ምክር የሚሸሹትን ሰዎች ተዋቸው፣ ችላ በላቸው፣ ላይመለሱ ከዱንያ ህይወት በስተቀር ሌላን የማይፈልጉ። ለምን የሚባል ከእውቀት መድረሻቸው ይሄ ነው። አውቀው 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 ተመራምረው ከቁስ አልዘለሉ፣ ተመኝተውም ከቁስ አይዘሉ። ይሄ ቁስ ደግሞ መገልገያ ነው። ጥለነው የምንሄደው ወይም ጥሎን የሚሄድ في نهاية المطاف ደግሞ እኛ ነን ጥለነው የምንሄደው። ስለዚህ ወደ ዱንያ አለንባት ውስጧ ነው ያለነው። አትከስቡ፣ አትስሩ፣ አትነግዱ፣ አታትርፉ ማለት አይደለም። እንዲህ አይነት አስተምህሮት እስልምና የለውም። اعمل لدنياك كأنك تعيش أبدا واعمل لآخرتك كأنك تموت غدا። ዱንያም ዘላለም እንደሚኖር ሆኖ ተግተህ መስራትና ማምረት አለበት። ግን ግብ አታደርጋት። የዱንያ ምቾት፣ የዱንያ ቅንጦት፣ የዱንያ ብልጽግና እንደ ጊዜያዊ መጠቀሚያ እንጂ እንደ ቋሚ ዓላማ ተደርጎ ሊያዝ አይገባውም። ለአኺራ ድልድይ ሊሆን ይገባል። መዝራዓቱል አኺራ አዝመራን የአኺራን አዝመራ የምናዘምርባት አገር ናት። ለዛኛው ለዘላቂው እሷኑ ከመረጥን ግን አላህ ስብሓነሁ ወተዓላ እንዳለው ምን ይሆናል? በል ትእሲሩነ አልሐያተ ዱንያ፣ ይልቁንስ እናንተ የዱንያን ህይወት ቅድሚያ ትሰጣላችሁ፣ ትመርጧታላችሁ። ያኒ ዐለል አኺራ ወልአኺረቱ ኸይሩ ወአብቃ፣ በላጭም ቀሪም አኺራ ሆና እያለች። ፈአማ መን ጠጋ ወአሰረ አልሐያተ ዱንያ፣ ወሰን ያለፈና የዱንያን ህይወት የመረጠ ፈኢነ አልጀሒመ ሂየ አልመእዋ፣ ለዚያ ሰው መመለሻው ነዲድ እሳት ናት። ማገዶ ወደ መሄድ ነው የሚሄደው ማለት ወደ መሆን። ስለዚህ መዘንጋት የለብንም። ቀድ ሀየኡከ ሊአምሪን لو فطنت له فاربأ لنفسك أن ترعى مع الهمل። ለሆነ ነገር ነው የተዘጋጀኸው። لأمر ما خلقت። نعم፣ አዎ፣ ዝም ብሎ አይደለም። أيحسب الإنسان أن يترك سدى፣ እንደው በከንቱ የሚተው ይመስለዋል? أفحسبتم أنما خلقناكم عبثا፣ በጨዋታ እንደፈጠርናችሁ ገመታችሁ? وأنكم إلينا لا ترجعون። ይህ አይደለም የተፈጠራችሁት፣ ለቁም ነገር ነው፣ ለዓላማ ነው፣ አትዘንጉ ይላል። ይሄ ገፍላ ነው ኩፋሩን ሁሉ ኩፋር ያደረገው። ምንም የለም ከዚህ በኋላ ተው እባክህ የዛሬውን ልደሰት ልኑርበት፣ ይሄን የሚያደፈርስ ነገ ትጠየቃለህ፣ ትሸለማለህ፣ ትቀጣለህ የሚል ወሬ መስማት አልፈልግም። ተው እባክህ ልጠጣ፣ ልስከር፣ ልዝናና፣ enjoy your life ይለዋል። Yes, enjoy፣ ችግር የለውም ተጠቀምበት። አዎ፣ ግን በምን መልኩ? በምን ህይወት? አዎ ተጠቀምበት። ያ ማለት ዝም ብሎ ቁሳዊ ሁን ማለት ነው። ብላ፣ ጠጣ፣ ስከር፣ ዝሙት ስራ፣ ይሄ ነው enjoyment ኡ፣ ይሄ ነው። አዎ ብላም ጠጣም ምንድን ነው? وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። እስልምናው ቁርአኑ balance ነው የሚሰራው። ከዚህም ድርሻ አለ፣ ከዚህም ድርሻ አለ። ህጉን ተከትለህ መርሁን ተከትለህ አትብላ፣ አትጠጣ፣ አታግባ አይልህም። የምትበላው የምትጠጣው ሐላል ይሁን፣ ከላዩ ላይ ለሌላ አካፍል፣ አቅልህን የሚጎዳ አትስራ፣ ፈጣሪህን አትዘንጋ፣ ሞት አለብህ ብሎ ያስታውሳል እንጂ ባህታዊ ሁንም አይልህም። በቃ ለቀህ ሂድ አይልህም። قل من حرم زينة الله التي أخرج لعباده والطيبات من الرزق። ማን ነው አላህ ለባሪያዎቹ ያወጣቸውን የሚያማምሩ ነገሮች የከለከለው? መጀመሪያ እኮ እነዚህ ነገሮች የተፈጠሩት ለነሱ ነው፣ ለአኺራ እንዲታገዙባቸው ማለት ነው። قل هي للذين آمنوا في الحياة الدنيا خالصة يوم القيامة። ነገ ደግሞ የቅያማ ለነሱ ብቻ ነው። ጥሩ ነገር የሚባል እዛ ያለው ለሙእሚኖች ብቻ ነው ይላል። ስለዚህ ይሄ ተዋዙን ሲረሳና ያለሁት ድልድይ ላይ ነው። ድልድይ ላይ ያለ ሰው፣ መኪና እንኳን የሚያሽከረክር ሰው እኮ እንደማንም ቶሎ መሻገር ነው የሚፈልገው አይደል? ፓርክ አይደረግም ድልድይ ላይ አይደል? አይቆምም። ተሻግሮ አመቺ ቦታ ፈልጎ ነው የሚቆመው። አሁን ያለነው ድልድይ ላይ ነው። ዱንያ እንደዚህ ናት። ከድልድዩ በጀርባ ገደልም አለ ሜዳም አለ ነው እያለ ያለው። አካሄድህ ካማረ ገደል አገባ፣ ወደ ጥሩ ቦታ ትዘልቃለህ፣ አለዛ ትወድቃለህ። فمخدوش ناج وناج مسلم ومكردس في النار ይላል ነብዩ صلى الله عليه وسلم። ሲራጥ ላይ ሲያልፍ ቆሳስሎ የሚድን አለ፣ በሰላም የሚሻገር አለ፣ ተምዘግዝጎ ጀሃነም የሚወርድ አለ። አደገኛ ድልድይ አለ እዛ። دحض مزلة ይላል፣ አንሸራታች ነው፣ አደገኛ። መሻገሪያው ዛሬ ነው የሚበጀው እዚህ ዱንያ ላይ እያለ። እንዲህ ተተኝቶ እንዲህ ተዘንግቶ ግን አይሆንም። ገፍላ አደገኛ ነው። ነቃ ብሎ ጉዞ አለብኝ፣ ጉዞ ሩቅ ነው፣ ስንቅ ያስፈልገኛል ማለት እንጂ በረሃ ውስጥ አውላላው ሜዳ ውስጥ ከገባ በኋላ ቢጠራ ቢጮህ ሰሚ የሌለበት ቦታ ማንንም መውቀስ አይችልም። ተዘጋጅቶ መሄድ ነው ያለበት። لذلك ነብዩ صلى الله عليه وسلم ምን ይላሉ? ما لي وللدنيا፣ እኔና ዱንያ ምንና ምን ነን?
إنما أنا كراكب استظل تحت شجرة ثم ذهب وتركها። እኔ ማለት በዛፍ ስር እንደተጠለለ መንገደኛ ነኝ፣ ከዚያም ጥሏት እንደተጓዘ። እንግዲህ በድሮ ዘመን አካሄድ በእግርህም ሄድክ በበቅሎም ሆነ በግመል ትሄድ ትሄድና ይደክመሃል፣ ምግብ ያስፈልግሃል። ምግብ ሲያስፈልግህ ከእንስሳ ላይ ወርደህ ስታበቃ ጥላ ያለው ዛፍ ስር ቁጭ ይባላል። ጭብጦም ሆኖ ዳቦ ቆሎ ቀመስ ቀመስ ይደረጋል። የተገኘው ውሃ ትጎነጫለህ። አቦ ይሄ ዛፍ ምቹ ነው ብሎ ግን ቁጭ አይልም እዛ። ድንገት ዱብ የሚል አንበሳ ይኖራል አይደል? ጅብ ይኖራል፣ አውሬ ይኖራል። ግራ ቀኙን እያየ ነው የሚበላው። ከዛ ማፈትለክ ነው መሄድ ነው። እኔና ዱንያ እንደዚህ ነን ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ላ ዩርከኑ ኢለይሃ፣ እሷ ላይ እንትን አይባልም። ይኸው አሁን ይህን ሁለት ቀን ያደርንበት ቦታ ነበርና ቅድም እየነገሩኝ ገንብቶት ሳያየው ሞተ አሉ። ለእኔ ትምህርት ነበር። ይኸው እኮ ነው የምንገነባው ሁሉ እንደው ብንኖርበት እንኳን ሰሞን አንድ ሰሞን አንዳንዴ መስጂድ አምሽቼ ምናምን ቤት ገባና ዛሬ አድሬ ያለሁ ነገ ግን እዚህ መመለሴን አላውቅም የሚለውን ለራሴ እነግራለሁ። የኔ ነው አትበል እለዋለሁ ትላለች እሷ ነፍስያይቱ ቤቴ ንብረቴ ትላለች እኮ እሷ ወሬ ይኸው ነው። ከዛ እንዴት ልጨምር ነው የምትለው፣ ግን ቆይ ላስታውስሽ፣ ይሄ እኮ አንቺ አይደለም ከዚህ ቤት ውስጥ ጀናዛሽ ሊወጣ ይችላል ወይም ከሌላ ቦታ ወይም ከሌላ ቦታ። ይሄን የምትለው ፊልሐቂቃ ላይኖር ሁሉ ይችላል። ለዚህ ህይወት ይህን ያህል መስገብገብና ከዛ በኋላ ሌሎቹ በሽታዎች ምቀኝነት፣ ወንድምህን የምጠላው ለምን አደገ እኮ ነው ምቀኛ አይደል? እገሌ ለምን አገኘ? አዋቂ የሆነውን እንዴት በእውቀት በለጠኝ እሱ ይህን ማድረግ አገኘ እርር ተማራ። አዋቂ ለመሆን ከፈለግ እሱ ሄደው መንገድ ሂድ እንጂ ስለተበቀኘው እሱ ቀልብ ውስጥ ያለው እውቀት ተመዞ ላንተ አይመጣም። ይመጣ ልፋት እኮ ነው ዝም ብሎ። ሀብታም ሲሆን እገሌ ያገኘ ትላለህ። አንተ ሰጠኸው እንደ አላህ ነው የሰጠው አይደል? እንዴት ያገኛል እገሌ? ሁሌ ምቀኛ ተቃውሞ አላህ ጋር ነው ይላል። ለምን ለገሌ ትሰጠዋለህ እያለ አላህ ላይ اعتراض እያደረገ ነው። ቆንጆ ሴት ስትኖር ሌላዋ የእሷን ያህል ውበት የሌላት ይቺ ደግሞ ትላለች። የእሷን ሽባጥ በማውጣት ዝቅ የምታረጋትና እሷ ደግሞ ከፍ የምትል ይመስላታል። ذلك فضل الله يؤتيه من يشاء። እንደዚህ አላህ ኸልቋል። አንዱን ፉንጋ አንዱን ጎማዳ አድርጎ አንዱን ደግሞ ቆንጆ አድርጎ ፈጥሯል። فما الذين فضلوا براد رزقهم على ما ملكت أيمانهم فهم فيه سواء أفبنعمة الله يجحدون። ይሆን አይደለም። ولذلك ነቢዩላህ ዩሱፍ ገና በልጅነታቸው አባቱ ወደደው ብሎ ሞት ፈረዱባቸው። ሞት እኮ ደግሞ ባዕድ አይደለም፣ ዘመድ ነው። ወንድሞች ለታናሽ ወንድም ማዘን የሚገባው ታላቅ ነው አይደል? ለዩሱፍ ወአኹሁ አሐቡ ኢላ አቢና ሚና፣ ዩሱፍና ወንድሙ ከኛ የበለጠ ተወዳጅነት አትርፈዋል አባታቸው ዘንድ። ነሕኑ ዑስባ፣ እኛ ደግሞ ጠንካራ ጀማዓ ነን፣ ወደ 10 ገደማ ናቸው። ኢና ኢዘን ለኻሲሩን። ما الذي يخسركم يا ناس? የት ላይ ነው ኪሳራችሁ? አይ እሱ ስለተወደደ እኛ ከስረናል። እሺ መሐባውን ከልቡ መምዘዝ ትችላላችሁ። ምን አድርጎ ነው የተወደደው? እኔም ልወደድ ማለት አባት ነው፣ ያምራል። እዛ እሱ ባገኘው ቁም ነገር ላይ መሽቀዳደም ማለት ነው። አይ ለምን ይወደዳል? እሺ ምን ይደረግ? ጉባኤ ተቀምጦ ስራዬ ተብሎ እኮ ምንም ቁብ የለውም ደግሞ እነሱ ስለዚህ ጉዳይ ማሰባቸው። ህልም አየሁ ብሎ ለአባትየው ሲነግር لا تقصص رؤياك على إخوتك አሉ። ቤተሰብ ውስጥ እንኳን ምቀኝነት ሊኖር እንደሚችል ስለሚያውቁ فيكيدوا لك كيدا፣ ኃይለኛ ተንኮል ሊያቅዱልህ ይችላሉ። إن الشيطان للإنسان عدو مبين። ለምን ሸይጣንን አነሱ እዚህ ቦታ ላይ? ከይድ የሚሰሩት እነሱ ናቸው። ሸይጣን ይሄ የሸይጣን ዓላማ ነው። የእሱን ፕሮግራም ነው የሚያስተገብሩት። አየህ፣ ከተፈጠሩለት ዓላማ አውጥቶ እሱ ወደሚፈልገው አስገብቶ ወንጀለኛ ሊያረጋቸው ይፈልጋል። እሺ ምን ይሁን? ወደደው አባትየው። اقتلوا يوسف በቀላሉ ما ذنبه حتى يقتل፣ ምን አጠፋ የምገሉት? አላህ አባቱ ስለወደደው ብቻ። اقتلوا يوسف أو اطرحوه أرضا፣ ወይ ደግሞ የሆነ ሀገር ላይ ጣሉት፣ ጅብ ይብላው፣ ውሻ ይብላው፣ ቀበሮ ይብላው፣ ጉዳያችን አይደለም። يخل لكم وجه أبيكم وتكونوا من بعده قوما صالحين። أي صلاح هذا። ከዛ በኋላ ደግሞ ጥሩ ሰው ትሆናላችሁ አሉ። ምን ማለታቸው ነው? እዚህ ላይ ሙፈሲሮች ምን ይላሉ? አንደኛው የእሱ መኖርና መወደድ ህይወታችሁን ስላደፈረሰው እሱ ቢጠፋ ጥሩ ኑሮ ትኖራላችሁ ነው። አኺራን አላሰበውም እሱ። صلاح الحال الذي تكدر بوجود هذا الطفل الصغير تكونوا من بعده قوما صالحين። ወይ ደግሞ እንዲሁ አንዳንዴ ሸይጣን በመልካም ንግግር ጭንብል ውስጥ ሸር ይሰራል። አየህ፣ በኋላ ትቶብታላችሁ ነው። ምንድን ነው የሚሉት? ወንጀሉን በ cash ተውበቱን በዱቤ ማለት እንግደለውና አስተግፊሩላህ እንላለን። አንዳንድ ሰው አለ እዚህ ነገ አጭበርብሮ ይነግድና አንድ ዑምራ ብሄድ ይራገፍ የለ ይላል። አላህን ነው የምታታልለው። እንደዚህ አይነት ነገር የለም። ከልብህ ተውብተህ እዳህን ከላይህ ላይ አውርደህ የበደልከውን አፉ አስብለህ እንደዛም ሆኖ አላህ ከተቀበለ ይሄ ሐሰድ ይሄ ነው። ይህ አይነት አደገኛ ነው። ኢብሊስም ላይ የተንጸባረቀው ሐሰድ ይሄ ነበር። ወይም አለሁለት لأحتنكن ذريته ገና ላልተፈጠሩት እስከ ቂያማ ላሉትም አጠፋቸዋለሁ ብሎ ይዝታል። يحسد من لم يخلق ላልተፈለገ ላልተፈጠረ ሰው ምቀኝነት ይሰማዋል። ይሄ አደገኛ ከመሆኑ አንጻር ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? الحسد يأكل الحسنات كما تأكل النار الحطب። ሐሰድ መልካም ስራዎችን ይበላል፣ እሳት ማገዶን እንደሚበላው። እሳት ማገዶን ሲበላ እኮ አጥንቱን አያስቀርማል። ከላይ ያለውን ግጡ አይደለም እኮ የሚተወው። ከዛ በኋላ የለም ብናኝ አመድ ብቻ ነው የሚቀረው። ሐሰናት እንዲህ ነው የሚሆነው። ሰው የሚመቀኝህ ከሆነ ኸይር አለህ ማለት ነው። ጥሩ ነገር እንጂ ሰው ስለማይመቀኝ ወይ እውቀት ወይ ሀብት ወይ ተወዳጅነት ወይ አንደበት ወይ መልክ የሆነ ነገር ሲኖርህ ነው እንጂ እገሌ ድሃ ሆኖ እኔ ሳልሆን ቀረሁ የሚል ሰምታችሁ ታውቃላችሁ? የሚመቀኘው ኸይርን ነገር ነው። የሚያስደስተው ደግሞ ለራሱ ማግኘት አይደለም፣ ያኛው ማጣት ነው። ገባችሁ? ለራሱ ማግኘት ቢሆንማ ያንን ነገር ለማግኘት ይጥር ነበር። ይህ አይነቱ ሐሰድ መሕሙድ ነው፣ ምንድነው የተመሰገነ ነው። ذلك جاء في الحديث الصحيح الذي أخرجه البخاري وغيره أن النبي صلى الله عليه وسلم قال لا حسد إلا في اثنتين፣ ሁለት ነገር ላይ ብቻ ነው አሉ። رجل آتاه الله مالا فسلطه على هلكته على الحق። አላህ ሰውየውን ገንዘብ ይሰጠውና ገንዘቡን ደግሞ በኸይር ነገር ላይ ብቻ ነው የሚያወጣው። ሌላው ሰው ደግሞ እንደሱ አይነት ገንዘብ አግኝቼ እኔም ኸይር ብሰራ ይላል። ይህ አሁን ሰውየው ለምን አገኘ ሳይሆን እያለ ያለው እኔም ለዚህ ማዕረግ በበቃሁ ነው ያለው። መልካም ነው የተመኘው። ይሄ ጥሩ ነው። ورجل آتاه الله علما فهو يقضي به፣ በሐቅ ይፈርዳል። አላህ እውቀት ሰጥቶት እንደው እንደገሌ ዓሊም መሆን እንኳን እመኛለሁ ይላል። ለመሆንም ጥረት ያደርጋል። ይሄ በኸይር ላይ መሽቀዳደም وفي ذلك فليتنافس المتنافسون ነው የሚለው። ይሄ ቅናትም ምቀኝነትም አይደለም። እድገት ላይ አንድን ሰው አርአያ አድርጎ እዛ ለመድረስ መጣር። ያኛው ግን ምንም ኸይር አይወጣውም፣ እሱ ብቻ እነገሌ ለምን አገኙ ይላል። ለዚህ ብሎ ሙዓዊያ ምን ይላሉ ረዲየላሁ ተዓላ አንሁ? ما رأيت ظالما أشبه بمظلوم من حاسد። ግፈኛ በዳይ ሆኖ የተበደለ የሚመስል እንደ ምቀኛ አላየሁም። የተበደለ ሰው አይደለ እንደ ብክንክን የሚለው፣ ውስጡ ሩር የሚለው? እሱን መስሎ ነው አለ የሚቃጠለው፣ ሰላም ያጣል። አቡ ሐኒፋ ረሕመቱላሂ ዐለይህ እንዲህ አሉ ይባላል። إن يحسدوني فإني غير لائمهم، قبلي من الناس أهل الفضل قد حسدوا، فزاد بي وبهم فزاد لي ولهم ما بي وما بهم، ومات أكثرنا غيظا بما يجد። ቢመቀኙኝ አልወቅሳቸውም። ምክንያቱም ደረጃ ያላቸው ሰዎች ከኔ በፊት ሲቀናባቸው ኑረዋል፣ በእኔ የተጀመረ አይደለም። ብቻ እምለው እኔ አሉ፣ እኔም ጋር ያለውን አላህ ይጨምር፣ እነሱም ጋር ያለውን አላህ ይጨምር። ደረጃው ባደገ ቁጥር የእነሱ ቅናትም እያደገ ስለሚመጣ ማለት ነው። ከዛ በኋላ ከኛ መካከል ውስጥ የተጎዳው ይሞታል። እሳቸው ምናቸው ተጎዳ? እድገት ላይ አይደል ያሉት? ስለዚህ ራሱን ሌላው ደግሞ ምን ይላሉ? لله در الحسد ما أعدله، بدأ بصاحبه فقتله። ምቀኝነት እንደው የሚደንቅ ነው አለ። ምንኛ ፍትሃዊ ነው አለ። የገዛ ባለቤቱን መጀመሪያ እሱ ነው ገደለው። ይሄ በጣም ከባድ በሽታ ነው። من أمراض القلوب። እግረ መንገዱን እንደው ትዝታዎችም የመጡት በዚህ ዙሪያ ነው። ለምን እንደሆነ አላውቅም። ልናገር የተነሳሁት ስለ ገፍላ ነበር። አልሙሂም ጀልሳው የፋኢዳ ጀልሳ ስለሆነ የመጣውን ነው የማቀርበው ኢንሻአላህ ተዓላ። መጀመሪያ ያነሳሁት ኒፋቅ በጣም ትንሽነት ነው። ለምን? ራሱን አቋሙን ይዞ መኖር አለመቻል ማለት ነው ኒፋቅ ማለት። ለዚህ ብሎ ሁለት ፊት አለ፣ double face። ሙእሚኖች ዘንድ ሲመጣ የኢማን ቃላቶችን የኢማን ሙስጠላሓቶችን ሐፍዞ ማሻአላህ ሱብሃንአላህ ይሄ ዲናችን ነብያችን ሲል ትሰማዋለህ። ያሽሞነሞንኩ አይደለም፣ ራሱ ሐዲሱ ቁርአኑ የሚለው ነገር ነው። وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون። ያመኑት ሰዎች ጋር ሲገናኙ አምነናል እኮ ይላሉ። እስቲ ያመነ ሰው ከጌታው ጋር ነው እንጂ ለሰው አመኛለሁ ብሎ ማውራት ጠዋት ማታ ምን ያስፈልገዋል? የበለጠ ለማታለል እንዲረዳቸው ነው።
ከዛም በመሐላ ያጠናክሩታል። ወአቅሰሙ ቢላሂ ጀህደ አይማንህም ኢነሁም ለማዕኩም ሐቢጠት አዕማሉሁም። የተጠናከረ መሐላቸውን ይመላሉ እነሱ ከእናንተ ጋር እንደሆኑ። ይህ በሽታ ባለቤቱ ነው በአላህ ታግዞ ራሱን ማከም የሚችለው። እኛ ከእናንተ ጋር ነው። ታዲያ ለምን ትሰግዳላችሁ? ለምን ትጾማላችሁ? እያፌዝን ነው አይላል። ሱብሃንአላህ። ሶላትን ያህል ነገር በሰዓቱ መጥቶ መስጂድ ገብቶ ፋቲሓ ቀርቶ ሩኩዕ አድርጎ ንያው ግን መሳለቅ ነው። የሚገርም ኪሳራ ነው። ኢነማ ነሕኑ ሙስተህዚኡን አላሁ የስተህዚኡ ቢሂም፣ አላህ ይሳለቅባቸዋል። መቼ? የውመል ቂያማ። እንዴት አድርጎ? ሐዲስ ላይ የመጣው ሱብሃነላህ። ይህ ሐዲስ ከዚህ አያ ጋር መያያዙ አሁን ነው ትዝ ያለኝ። የውመል ቂያማ ውሃ ጠማን ይላሉ ይላል። አላህን ውሃ ጠማን፣ ምን ትፈልጋላችሁ? ውሃ ጠማን ነው እንዴ? አዎ ሂዱ ይላቸዋል። ሲሪብዶ ታውቃላችኋል? በረሃማ ሀገር ላይ ይታያል። እዛ ነው ውሃው ሲላቸው የገሰገሱ ወደዛ ይሄዳሉ። ውሃ መስሏቸው ተንጣሎ ይታያቸዋል። ፈኢዛ ሂየ ጀሀነም። ይህንን ኢብኑ ከሲር ሱረቱ ኑር ተፍሲር ላይ ነው ያመጡት። ምን የሚለው ላይ ወለዚነ አዕማሉሁም ከሰራብን ቢቂዓትን የሕሰቡሁ الظምአኑ ማአን ሐታ ኢዛ ጃአሁ ለም የጅድሁ ሸይአን ወወጀደ አላህ ዐንደሁ ፈወፋሁ ሒሳበህ። እነዛ የካዱ ሰዎች ስራቸው እንደ ስሪብዶ ነው። የጠማው ሰው ውሃ ነው ብሎ ይገምተዋል። ለፍቶ ለፍቶ እዛ ሲደርስ ግን ምንም የለም። ለም የጅድሁ ሸይአን። አላህ እዚያው ሂሳቡን ያሟላለታል ይላል። የስተህዚኡ ብሂም ይሄ ነው። ወይ ደግሞ ቁርአኑ እንዳለው የውመ የቁሉ ልሙናፊቁነ ወልሙናፊቃቱ ሊለዚነ አመኑ እንዙሩና፣ ምናፍቃንና ምናፍቃት ለነዚያ ላመኑ ሰዎች ጠብቁን እስቲ የሚሉበት ቀን ነው። ለምን? ነቅተቢስ ሚን ኑሪኩም፣ ከእናንተ መብራት ላይ ችቦ እንለኩሳለን። ቂለ እርጅዑ ወራአኩም፣ ወደ ኋላችሁ ተመለሱ። ፈልተሚሱ ኑረን፣ መብራትም እዛው ፈልጉ። ኋላ እዛ ነው እኛ ለኩሰን የመጣ ነው። እስቲ ከተገኘ ብሎ ሲመለሱ ፈዱሪበ በይነሁም ቢሱር፣ አጥር ይደረጋል እንዳይገናኙ ሙእሚንና ሙናፊቁ። ሙእሚኖቹ ወደ ጀነት ይሻገራሉ። እነዚህ ግን ፈዱሪበ በይነሁም ቢሱር ለሁ ባብ ባጢኑሁ ፊህ ረሕመ ወዛሂሩሁ ሚን ቂበሊህ ልዓዛብ። ውስጡ ማለት ሙእሚኖች ወዳለፉበት አቅጣጫ ያለው ረሕመት ያለ ነው። ውጩ ደግሞ ከሱ አቅጣጫ ነው ቅጣት የሚመጣው። ዩናዱነሁም፣ ከዛ ይጠሯቸዋል። አለም ነኩም መዐኩም፣ ከዛም ጋር አንተ ጋር ነኝ፣ ያንንም አንተ ጋር ነኝ አይደለም የሚሉት ሁሌ። እናንተ ጋር አልነበርንም እንዴ? አላያችሁንም ሰፍ ላይ ስንሰግድ? አላህ ወላሂ እንደዚህ በሽታ አስፈሪ ነገር የለም። አለም ነኩም መዐኩም ቃሉ በላ፣ አዎ ነበራችሁ። እሱም አለ አካሉ አብረን ነው የኖርነው፣ ጎረቤት ነን፣ ዘመድ ነን፣ አገር ልጅ ነን፣ አብሮማ አብረን ነበር። ግን እሳ ወላኪነኩም ፈተንቱም አንፉሰኩም፣ ራሳችሁን ፈተናችሁ፣ ቢኒፋቅ ወርተብቱም ተጠራጠራችሁ፣ ወገረትኩም ልአማንዩ ምኞት አታለለቻችሁ፣ ሐታ ጃአ አምሩላህ ወገረኩም ቢላሂ ልገሩር።
ይሄ በሽታ የበሽታዎች ሁሉ በሽታ አደገኛው እሱ ነው። በእኛ ላይ የሚያስፈራውም እሱ ነው። ያለየለት ያላለቀለት ነገር ውስጥ ስለሆነ ያለ ነው። ገና ገና ሲራጥ አለ፣ ፊታችን ሚዛን አለ፣ ቀብር አለ። መላኢካ ይዞን ይቀርባል፣ መሰክራል። ዛሬ ደግሞ እየጻፈ ነው። أخطر أمراض القلوب على الإطلاق። ይህ የሚጠብቀው ይሄ የሚያስፈራው ሰው መዘንጋት የሚገርም ነው። ማንቀላፋት የሚገርም ነው። لذلك እንደው ቁርአንን ሳሒባችን እናርገውና ቁርአንን አማካሪ እናርገው፣ ይነግረናል ጉዳጉዳችንን። ለሰው መንገር አይደለም እኮ ለራሳችን ገልጸህ እንደው አላህ ጋር እያወራህ እንዳርገህ አስበህ ይኸው الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين። ስለ አላህ ስፈት፣ ስለ ራሕመቱ፣ ስለ ዳኝነቱ፣ ስለ ቅያማ፣ ስለ ዒባዳ፣ ስለ የሁዳ፣ ስለ ነሳራ غير المغضوب عليهم ولا الضالين ዙሪያ ያለውን ነገር እያሳየህ ነው ያለው። ቀጥሎ አሊፍ ላም ሚም ذلك الكتاب لا ريب فيه፣ ምንም ጥርጥር የለውም፣ አትጠራጠር፣ ይልቁን ተጠቀምበት። هدى للمتقين الذين يؤمنون بالغيب። ራስህን እዛ ውስጥ ትፈልጋለህ። ሶስት አራት ቡድኖችን ሱረቱል በቀራ ብቻ ገልጻለች አይደል? ሙእሚኖችን ነገራችን ላይ ስለ ሙእሚኖች የሚናገሩት የመጀመሪያ አምስት አያቶች ብቻ አይደሉም። በጣም ብዙ ብዙ አያቶች ናቸው በቀራ ውስጥ። أركان الإيمان ም እዛ ውስጥ ነው የተገለጸው። ሐጅ እዛ ውስጥ አለ፣ ሰላት አለ፣ ዘካ አለ፣ ሌላ ኢባዳት አለ። እዛ ውስጥ ደግሞ ኒፋቅ አለ ተዘርዝሮ። በተለይ የሁዳ ጉዳቸው የፈላው እዛ ነው። የሁዳን ለማወቅ ቴሌቪዥን አያስፈልግህ፣ ሬዲዮ አያስፈልግህ፣ ጋዜጣ አያስፈልግህ። اقرأ قوله تعالى يا بني إسرائيل ከዛ በኋላ በሙሉ ቀለል አድርጎ ያሳይሃል። من هم ومن اتصف بصفاتهم የእነሱ ባህሪ ያለው ደግሞ ከዛ በፊት ደግሞ وإذا خلوا إلى شياطينهم ይላል። شياطين النفاق هم اليهود ይላል። የሙናፊቆች ሸያጢኖች የሁዶች ናቸው። ሁሌም የሙናፊቅ ግንባሩ ከይሁዳ ጋር ነው። ዛሬም እያየናቸው። ሙናፊቅ እኮ list እስከሚሰጥህ መጠበቅ የለብህም እኮ። አሊ ሁሴን ከበደ ዘለቀ ብሎ እኮ list አይሰጥህም ቁርአን። ገባ? ስራቸውን ባህሪያቸውን ይነግርሃል። በቃ ታያቸዋል። من ثمارهم تعرفونهم ይላል የነሳራዎቹ ኪታብ ላይ ራሱ ከፍሬያቸው ታውቋቸዋለህ። እሹ نصحهم ووجههم ولقاؤهم واتفاقهم مع اليهود هذول المنافقون። ደስታቸው የሁዳ ከፍ ሲል፣ ዝቅታቸው ሐዘናቸው ዝቅ ሲል ይተነትናል። ወላሂ ቁርአን ጋር ارتباط ስንሆን አሁን ወደ መድኃኒቱ እየሄድኩ ነው። በነገራችን ላይ በሽታ ሳወራ ስለቆየሁኝ በሽታ ብቻ መዘርዘር በሽተኛን አይፈውሰው ማለት ወደ መድኃኒቱ እየሄድኩ ነው። የቀልብ በሽታ ብዙ ነው። መድኃኒቱ ግን አምስት ነገሮችን ካደረገ ይሽራል። ሰዓቱን አላቅም ምን ያህል እንደቀረ። ከአምስቱ ነገሮች ዋና ዋናዎቹን ዘርዘር አድርጌ አወራለሁኝ። አንዳንዶቹን ቀልጠፍ ነው የማደርገው። አንዱ አሁን የጀመርኩት ነው፣ ይሄው ቁርአን ራሱ። ለምን አላህ ስብሓነሁ ወተዓላ ወሽፋኡን ሊማ ፊ ሱዱር ይላል። ልቦች ውስጥ ያለ በሽታ ፈዋሽ ነው ይላል። ለቀልብ በሽታ መድኃኒት ነው ማለት ነው።
وننزل من القرآن ما هو شفاء ورحمة للمؤمنين፣ ከቁርአን ፈውስና እዝነት አዘል የሆነን እናወርዳለን ይላል። ስለዚህ ወላሂ ቁርአንን ሳሒብ ካደረግን፣ አማካሪ አድርገን ከያዝነው፣ ገሳጭ ካደረግነው የእኛን ገበና የሚነግረን እንደ ቁርአን የለም። ብዙ ጊዜ እኛ የሌላን ገበና ነው የምንከታተለው። እገሌ በእኔ ላይ ምን አስበዋል፣ እገሌ ምን ያደርጋል፣ ነገሌ ይሁዳም ነሳራም በለው አንተ ጋር ችግር ሲኖር ነው እነሱ አንተን አዛ ሊያደርጉ የሚችሉትና ቀለል አድርጎ የእኛን ዑዩብ ያሳያል፣ አምራዳችንን። ምክንያቱም ሰው ስለ ሰው ነው የሚያወራው። ልብ በሉማ 5 አያ ስለ ሙእሚኖች መግቢያ አካባቢ ማለት፣ 2 አያ ስለ ካፊሮች፣ 13 አያ ስለ ሙናፊቆች ያመጣና እዚህ መካከል يا أيها الناس ይላል። يا أيها الناس ያለው منافقين كنتم أو كفارا أو مؤمنين፣ የትኛውም አካል ሁኑ እናንተ ሰው የምትባሉ ራሳችሁን አርሙ። اعبدوا ربكم الذي خلقكم። ሸምጥጦ መካዱም አስመሳይ ሆኖ መቀመጡም ልፍስፍስ እስላም መሆኑም አይጠቅማችሁም። ኢማኑ ያለውም ደግሞ ልፍስፍስ አለ አይደለ? خلطوا عملا صالحا وآخر سيئا የሚለው የሚያተረማምስ እዚህም አለ እዚህም አለ። ሁሉ ይቅርባችሁና اعبدوا ربكم الذي خلقكم፣ ያን የፈጠራችሁን ጌታ ተገዙ። والذين من قبلكم፣ ከበፊታችሁ የነበሩትንም የፈጠረው ነው። ለምን? لعلكم تتقون። لعلكم ايش؟ يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። ربكم الذي رباكم بالنعم፣ በኒዕማው የሚንከባከባችሁ። እንግዲህ አላህ ውለታ ያልዋለለት መቼም የለም አይደል? የአላህ ውለታ የለብኝም የሚል አለ? أسبغ عليكم نعمه ظاهرة وباطنة ነው። ረብ የሚለውን ስም የመረጠውም ለዚህ ነው። اعبدوا الله አላለም እኮ ይላል ሌላ ቦታ ላይ አይደል? እዚህ ሲያቅ ላይ ግን context ኡ የሚፈልገው ይሄንን ነው። ربكم የቁርአን አቀራረብ ጥበበኛ። ቀጠለና الذي خلقكم والذين من قبلكم፣ ሙሉ የሰው ልጅ ታሪክ በጌታ ኒዕማ የተከበበ ነው። ለምን? لعلكم تتقون ትጠነቀቁ ዘንድ ይከጀላልና مما يسبب سخط الله የአላህን ቁጣ ከሚያስከትል ነገር። الذي جعل لكم الأرض فراشا ነው እንጂ የሚለው الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። ቆጣጠረ ውለታውን ዋና ዋናውን ምንም ልንክደው ማንችለው ምድርም ምንጣፍ አደረገላችሁ። እንደፈለጋችሁ ትረግጧታላችሁ፣ ፈልጉ ታርሷታላችሁ፣ ፈልጉ ትገነቡባታላችሁ፣ ፈልጉ ትፈነጥዙባታላችሁ። ከበዳችሁኝ፣ ጎረበጣችሁኝ፣ አስከፋችሁኝ አትል። ይሄን አደረገላችሁ። ምድር ብቻ አትበቃም ብሎ ደግሞ ከሰማይ ዝናብ አወረደ። ፈአኽረጀ ብሂ በሱ ደግሞ ሪዝቅ አወጣ። አንተ ትጎርሳለህ። እንደው የበላነትን ቁርስ እንኳ ተአሙል ብናረግ አላህን ለማወቅ እኮ በቂ ናት። አንዱ አርሶ፣ አንዱ አጭዶ፣ አንዱ አምርቶ፣ አንዱ ጭኖ፣ አንዱ ፈጭቶ፣ አንዱ አብኩቶ፣ አንዱ ጓጉሮ፣ አንተ ግን ለመጉረስ ብቻ እጅህ ትመጣለች። ሁሉንም ኻዲም አደረገልህ። الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم ለእናንተ ርዝቅ እንዲሆን። ስለዚህ ምን ይጠበቃል? فلا تجعلوا لله أندادا وأنتم تعلمون።
ለአላህ ሸሪክ አታርጉለት እያወቃችሁ፣ أخلصوا لله። ስለዚህ أقوى دواء للقلوب هو القرآن። የኒፋቁንም ይሄ የሰው ነፍስ ይላሉ አንድ ጸሐፊ፣ እንደ ምድር ናት አሉ። ምድር ተራራ አላት፣ ሸንተረር አላት፣ ሜዳ አላት። እዚያ ውስጥ እባብ አለ፣ ጊንጥ አለ። እዚያ ውስጥ ሙንዓጠፋት አላት። የሆነ ውስብስብ ነገር አለ እዛ ውስጥ። ያንን ሁሉ ጊንጡን አንስቶ መርዛማውን ነገር ነቅሎ ምን ብሎ ማከም የሚችለው ቁርአን ነው። ቁርአን ይነግራል፣ ያውቀዋልም። የለም ሆስፒታል የለም። ቅድም አልን አይደለ? ለቀልብ በሽታ እኮ የተዘጋጀ ሐኪም የለ፣ ሆስፒታል የለ። በሽታ መሆኑንም አላወቁ። መች አመኑበት? ሰው ቀልቡ ይታመማል ብለው እኮ አላወቁ። ሁሉ ክፋት እኮ የቀልብ በሽታ ነው ውጤቱ። ምድርን ያጥለቀለቀው ክፋት፣ ሰው በሰው ላይ ይህን ያህል መጨከን፣ አውሬ መሆን። አውሬ ምን አጠፋ? አውሬ ሲርበው ነው እኮ የሚያድነው ማለት ነው። ይሄ ግን لتكون العزة له يريدون علوا في الأرض وفسادا። ይህ ሁሉ ክፋት نابع من اعوجاج النفوس وانحراف القلوب وزيغها ከቀልብ ጥመት ነው። ለዛ መድኃኒቱ ቁርአን ነው። ቁርአንን ዝም ብሎ ማነብነብ ሳይሆን ልብንም ከፍቶ ጊዜም ሰጥቶ ረጋ ብሎ ምን ትለኛለህ እስቲ እንደው ምን ላድርግ? ሰው ትንሽ ሲቸግረው አማካሪ ይፈልግ የለ? እየከፈሉ ነው ዛሬ እንደውም ማማከር የሚባለው አይደል? በጣም ብዙ ወፍራም ወፍራም ገንዘብ እየከፈሉ አማካሪዎች አሏቸው። ባለስልጣኖችም ነጋዴውም ጤናም ሲታወክ አእምሮም ከታወከ psychiatrist ብሎ ይሄዳል። እዛ ሌላ አይደለም፣ ወሬውን አዳምጦ መላ ነው የሚጠቁመው አይደል? እንዲህ ብታደርግ ይሻላል ነው። ለራሱ የማያደርገውን ሁሉ ነው ለአንተ የሚነግርህ። ሰውየው ይባላል 100 የገንዘብ ማግኛ ዘዴዎች ብሎ መጽሐፍ ጽፏል። በኋላ አንድ ቀን ሲለምን አገኘው አንዱ። አንተ 100 የገንዘብ ማግኛ ዘዴ የምታውቅ ሰውዬ ደግሞ ትለምናለህ እንዴ አለው። አዎ ይሄም አንዱ ማግኛ ዘዴ ነው። ያ ሁሉ 100 አልጠቀመውም፣ ቸግሮታል ማለት ነው። لكن إذا استشرت القرآن الكريم ቁርአንን አማካሪ ካደረግከው ሚስጥርህንም ሰው ሳይሰማ፣ አንዳንድ እኮ ልታማክረው ሄደህ የራስህ ምቀኛም ሊሆን ይችላል። የሚመክርህ ክፉ ሊሆን ይችላል፣ የሚጎዳህን ነገር። አላህ ሲመክርህ ግን ምንም አንተ እንድትጠቀም ብቻ ነው የሚመክረው፣ ሌላ ነገር የለም። ለአንተ የሻው ኸይር ነው። ስለዚህ ቁርአንን አማካሪ ማድረግ አንድ ቀልብን የሚያረጥብ ነው። ሁለተኛ እንግዲህ ቀሪዎችን አጠር አጠር ላድርግ፣ አዛን እየሰማን ነው። ሁለተኛ ከዑለማ እና ከዒልም አለመራቅ። እንዱ ኸይር ነገር ስማ፣ አንድ ቀን ትቀየር ይሆናል። እድል ስጥ ለራስህ እንደው በርከክ ብለህ ዒልም ቦታ ላይ ቁጭ ለማለት። ይሄ በጣም መድኃኒት ነው። እንዲሁ ያለብህን ችግር ሳታውቀው ድንገት መድኃኒቱ ልታገኝ ትችላለህ። ቁርአኑ ብቻውን ብታናግረው ላያናግረው ሁሉ ይችላል። እነሱ ናቸው የሚያፍታቱልህ። የምስጢር እንትኑ እነሱ ጋር ነው ያለው። ለማጠጋ ስትል አውቃለሁ ያልከው የማታውቀውን ታገኛለህ። አድርጌዋለሁ የምትለው ትክክል ላይሆን ይችላል። ወይ ደግሞ ደስ ይልሃል። አልሐምዱሊላህ ነው ሳላቃት እንደውም ሰርቻት ነበር ትላለህ። ከዑለማ ጋር መቅረብ ሌላኛው መድኃኒት ነው። ሁሌ ያለመራቅ ማለት ነው። ሌላው ለብቻ ሌሊት በጨለማ ሰዓት ብድግ ማለት። ሰው መሃል ሰው መስለን መኖር ብዙ ነው፣ የተለመደ ነገር ነው። ለዚህ ነው አሁን ፈጅር እና ዒሻ ላይ መስጊድ እንኳን እግር ይቀላል ነቢዩ ስ ሰለም ተናግረዋል እኮ፣ ምንድን ነው أثقل الصلاة على المنافقين صلاة العشاء وصلاة الصبح ይላሉ። እይታው ስለሚቀል ኢማን የሌለው ሰው አይሄድም። መኝታው ስለሚመች አይነሳም። ከሞቀ ፍራሹ ከሚወዳት ባለቤቱ አጠገብ ተነስቶ በብርድ ማን መስጊድ ይሄዳል? إلا من عنده ذرة من إيمان። ስለዚህ ሌይል ብድግ ሲል ደግሞ ከአላህም የሚመጣ ኸይር አለ። إن ناشئة الليل هي أشد وطئا ማለት أشد تقوية للقلوب፣ ታበረተዋለች፣ ብርቱ ሰው ይሆናል። ያኔ መብራቱም ብልጭልጩ ብዙ ነው በእኛ ዘመን። አንዳንዴ ጠፋ አድርገነው በጨለማ ብንሞክረው ጥሩ ነው። እንዲህ እኮ ነው ቀብር የሚጨልመው፣ አይመሳሰልም አይደል? የቅያማ ደግሞ እንዴት ሊሆን ይሆን? كيف بي ብሎ በዛ ሰዓት መነሳት። ለዚህ ነው ሳሊሖቹን تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا። ሌላው ቀብር መዘየር። ቀብር መዘየር ሱና ነው። በነገራችን ላይ ቀብር መዘየር የተረሳ ሱናም ነው። ዛሬ የምንጎበኘው አስደናቂ የሚባሉ ቆንጆ ቆንጆ ቦታዎችን ነው፣ መዝናኛ ቦታዎችን ነው። ገንዘብም አውጥተን ጭምር የምንጎበኘው አይደለም። እዚህ አካባቢ መዝናኛችሁ ምን እንደሆነ አላውቅም። አዲስ አበባ ለምሳሌ በሳምንት ሀብታሙ የት ነው የሚሄደው? ሶደሬ ይሄዳል። ወይም ደግሞ አሁን የወዳጅነት የሚባል አለ፣ የማይጠጣው ማለት ነው፣ ሻል ያለው ብቻ የሆነ ቦታ ጥሩ ነገር ለማየት ይሄዳል። ላ ይሄን ተወው፣ ይሄ ችግር የለውም፣ አንተ ላመልህ ትሄዳለህ። ይሄ ሳይሆን እንዳንተ ጉልበተኛ ከሆንክ እንዳንተ ጉልበተኛ፣ ሀብታም ከሆንክ እንዳንተ ሀብታም፣ ድሃ ከሆንክ እንዳንተ ምስኪን፣ ባለስልጣን ከሆንክ ባለስልጣን፣ ሁሉም የሰው አይነት ያለባት ጠባብ መንደር አለች። ተናገራቸው አትሰሙ፣ አይመልሱልህ። እዛ ውስጥ ዘመድህ አለ፣ ጠላትህ ሊኖር ይችላል። ሁሉም ግን ሄዱ። ወነሕኑ ቢልአሰር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቀብር ጎበኙና السلام عليكم أهل الديار من المسلمين وإنا إن شاء الله بكم لاحقون يغفر الله لنا ولكم أنتم سلفنا ونحن بالأثر። ዱዓ አደረጉላቸውና እናንተ ቀድማችሁናል፣ እኛም ኮቴያችሁን ተከትለን እንመጣለን። የጊዜ ጉዳይ ነው። ቅርብ ጊዜ ትሄዳለህ። ስለዚህ እንደው በውበትህ በቁንጅና የኮራህ ከሆነ ስንት ቆንጆ እዛ አለ። በወጣትነትህ በጉልበትህ ተኩራርተህ ከሆነ ብዙ ወጣት ሞቷል። በሹመትህ ከሆነ ፖሊሱ አጅቦህ እንዲሁ ክብሩ ምናምን በዛ ከሆነ፣ ሸኽ ነኝ ሙፍቲ ነኝ ብለህ የምትከመር ከሆነ ሙፍቲውም ሞተ፣ ነቢዩም ሞተ። كل نفس ذائقة الموت። ይሄ ሌላው ቀልባችንን ሰቅጠጥ የሚያረጋት ነገር ነው። فزوروها فإنها تذكركم الآخرة ያሉት ነቢዩ صلى الله عليه وسلم። ለዚህ ዓላማው ይሄ ሆኖ ማለት ነው። በተሳሳተ መንገድም የሚሄድ ስላለ እዛም ከሟቹ የሆነ ነገር ለመጠየቅ የሚሄድ አለ። ወይ ራሱን መርዳት ያልቻለ ሰው እሱን እንዲረዳው ማለት ነው። ليس هذا إنما تمشي لتذكر نفسك بأنك هنا፣ ራስህን ልታስታውስ የቷ ናት የኔ ጎጆ። እነዚህና እነዚህን የመሳሰሉ መድኃኒቶችን በመጠቀም ራሳችንን ማከም እንችላለን። ከዛ የበለጠ ደግሞ ወደ አላህ መሸሽ ነው። ከራሳችን ሸር አላህ እንዲጠብቀን። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ ያለ ነው። ونعوذ بالله من شرور أنفسنا በየቀኑ አይደለም የምትሰሙት?
ከነፍሳችን ክፋት አላህ ይጠብቀን እኮ። የሌላው ክፋትማ ግፋ ቢል ጉዳት አካል ነው፣ አካልህን ነው የሚጎዳው ወይ ገንዘብ ነው የሚጎዳው። ያንተ ግን አንተ ነው ይጎዳው። ربنا لا تزغ قلوبنا بعد إذ هديتنا፣ ያ ረብ ቀልባችን አታጥማት ከመራህም በኋላ ብሎ ወደ አላህ ሙጥኝ ብሎ መለመን። እነዚህ መድኃኒቶች ናቸው። አትርሷቸው፣ ታከሙባቸው። አፈሩን ውጤቱን ታዩታላችሁ። ለእናንተ የምለውን እኔም የምሰራበት አላህ ያደርገኝ። نسأل الله عز وجل أن يهدي قلوبنا ويطهر نفوسنا من رعوناتها ويتوب علينا ويأخذنا إلى صراطه المستقيم. اللهم إني أسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. وصلى الله وسلم وبارك على نبينا محمد وعلى آله وصحبه. السلام.